ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? ለሰኞ ማለዳ ለእናንተ ይሆናሉ ብለን መረጥረጥ አድርገን ያዘጋጀናቸው መረጃዎች ወደ እናንተ ልናደርስ እንዲሁ ተዘናግተን መጥተናል። የአልሲሲ፣ የአልቡርሃንና የሪክ ማቻር ህገወጥ የመሳሪያ ዝውውር ንግድ ሰንሰለት የሚያሳይ ሚስጥራዊ መረጃ ይፋ ሆኗል። ስለዚህ ጉዳይ በጣም በዝርዝሩ ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። የአዲስ አበባ ከተማ ንግድ ቢሮ ከመንግስት የተሰጠውን መመሪያና ደንብ የጣሱ 8 የነዳጅ ቦቴዎች ስለ መውረሱ መረጃዎች ደርሰውናል። ስለነዚህም የምንላችሁ ነገር ይኖራል። በአዲስ አበባ ወንዝ ውስጥ ለውሃ ዋና የገባ የ12 ዓመቱ ታዳጊ ህይወቱ ስለማለፉ ሰምተናል። ስለዚህም እንደዚሁ የምንላችሁ ነገር ይኖረናል። ኢዜማ ፕሮፌሰር ብርሃኑ ነጋን የፓርቲው መሪ አድርጎ መርጧል በትላንትናው ዕለት ባካሄደው ስብሰባ። በሌላ በኩል በሩሲያ ባለቤቴ ለቤተ ክርስቲያን የምትሰጠው ገንዘብ አማሮኛል ያለው ግለሰብ ቤተ ክርስቲያኗን ስለማቃጠሉ ነው መረጃዎች የወጡት። ስለዚህ ጉዳይ እንዲሁም ስለሌሎች መረጃዎች በዝርዝር በዜና ጥንቅራችን የምታገኙ ይሆናል። አብራችሁን እንድትቆዩ የተከበረው ግብዣችን ነው። የአልሲሲ፣ የአልቡርሃንና የሪክ ማቻርን ህገወጥ የጦር መሳሪያ ንግድ ሰንሰለት የሚያሳይ ሚስጥራዊ መረጃ ይፋ ሆነ። የግብፁ ፕሬዝዳንት አልሲሲ፣ የሱዳኑ አልቡርሃንና የደቡብ ሱዳኑ ምክትል ፕሬዝዳንት ሪክ ማቻር በፖለቲካዊ መድረክ መቀራረብና በመመሳጠር ከጀመሩ ሰንበት እንዳሉ፣ ከዚህም አልፈው ከባልካን ሀገራት እስከ ምስራቅ አፍሪካ የተዘረጋ ህገወጥ የጦር መሳሪያ ንግድ ሰንሰለት እንደሚያቀነባብሩና እንደሚመሩ የሚያሳይ ሚስጥራዊ መረጃ ሰሞኑን ይፋ ተደርጓል። የቀጠናውን ጂኦፖለቲክስ ጉዳዮች በቅርበት የሚከታተሉ ምንጮች የተገኘው ምስጢራዊ መረጃ እንደሚያስረዳው የሶስቱ ሀገራት አመራሮችና ወኪሎቻቸው በዚህ ህገወጥ የጦር መሳሪያ ዝውውር እጃቸውን ያስገቡት በተለያዩ ምክንያቶች የተነሳ ነውም ተብሏል። በዋናነት በምስራቅ አፍሪካ የተረጋጋ ማዕከላዊ መንግስት መመስረት ያቃታቸው የሁለቱ ሱዳኖች አመራሮች በቀጠናው የጸጥታ ችግሮችን በማስፋፋት ግጭትን እንደ ስልጣን ማራዘሚያ ስልት ለመጠቀም በጦር መሳሪያ ዝውውሩ በስፋት እንደሚሳተፉ ታውቋል። ከዚህም ባሻገር ህገወጥ የጦር መሳሪያ ዝውውሩ የሶስቱን አመራሮች የገንዘብ አቅም በከፍተኛ ደረጃ በማሳደግ በአንድ ድንጋይ ሁለት ወፍ የሚል ስውር ዓላማ እንዳለው ተደርሶበታል። ሸኔ፣ ህወሓትና የጉሙዝ ታጣቂዎች ከግብጽ መንግስት በቀጥታ የሚያገኙትን የመሳሪያና የሎጂስቲክ ድጋፍ በዚህ ህገወጥ የጦር መሳሪያ ዝውውር ሰንሰለት አማካኝነት እንደሚተላለፍም በመረጃው ተጠቁሟል። መሳሪያዎቹ ለጊዜው ስማቸው እንዲገለጽ ካልፈለጉ የባልካን ሀገራት በቀጥታ ተገዝተው በአልሲሲ ልዩ መልእክተኞች አማካኝነት የሪክ ማቻር ታማኝ ጠባቂዎች ወደሚንቀሳቀሱባቸው የደቡብ ሱዳን አካባቢዎች ከተሸጋገሩ በኋላ ለተለያዩ የሽብር ቡድኖች እንዲደርሱ እየተደረጉ መሆኑን ታውቋል። የሸኔ ሽብር ቡድንም በዚህ ሰንሰለት አማካኝነት የሚዘዋወረውን ህገወጥ የጦር መሳሪያ በስፋት ከመጠቀም አልፎ በቀጠናው ለሚንቀሳቀሰው የአልሸባብ የሽብር ቡድን ለማስተላለፍ ፍላጎት እንዳለው የሚያሳዩ መረጃዎችም መገኘታቸውን ምንጮቹ ገልጸዋል። ሰሞኑን ታዋቂው ግብጻዊ ፖለቲከኛ አይማን አብዱላዚዝ ኑር በአንድ ስብሰባ ላይ ባስተላለፈው መልእክት ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ይልቁንም የሚያስፈልገን በፖለቲካና በደህንነት ጉዳዮች የሚሰራ ግብረ ኃይል ነው። እኔ እንደማስበው ስጋታችንን ለመቀልበስ በጣም አዋጭና በትንሹ ዋጋ የምንጠቀምበት አማራጭ ይህ ነው። በኢትዮጵያውያን የውስጥ ጉዳይ ጣልቃ በመግባት ሀገሪቱን ማተራመስ አለብን ማለቱን የኢትዮጵያ ፕሬስ ድርጅት መዘገቡ የሚታወስ ነው። የዚህ አይነት ይዘት ያለው ሀሳብ በተደጋጋሚ ከግብጽ ፖለቲከኞች የሚሰነዘር ሲሆን የሀገሪቱ መንግስትም አቋም ከዚህ የተለየ እንዳልሆነ የፖለቲካ ተንታኞች ይገልጻሉ። በኢትዮጵያ በተለያዩ አካባቢዎች የሚካሄዱ የንጹሃን ግድያዎች በአሸባሪዎቹ ሸኔና ህወሓት ቢፈጸሙም በዋናነት ከነዚህ ሴራዎች ጀርባ የውጭ ሀገራት እጅ እንዳለበት፣ በተመሳሳይም ሱዳን የፈጸመችው የድንበር ወረራና ትንኮሳ የሶስተኛው ሀገር አጀንዳ ለማስፈጸም እንደሆነ ያመለክታሉ። የአዲስ አበባ ከተማ ንግድ ቢሮ ከመንግስት የተሰጠውን መመሪያና ደንብ የጣሱ 8 የነዳጅ ቦቴዎቹን ስለመውረሱ ተገልጿል። የአዲስ አበባ ከተማ ንግድ ቢሮ ከመንግስት የተሰጠውን መመሪያና ደንብ ችላ በማለት ከህግ ውጪ ነዳጅ የጫኑ 8 የነዳጅ ቦቴዎችን መውረሱን ነው ያስታወቀው። ሆን ብለው የነዳጅ እጥረት እንዲከናወንና ከመንግስት የተሰጠውን መመሪያና ደንብ ችላ በማለት ከህግ ውጪ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ ያደረጉ 8 የነዳጅ ካምፓኒዎች ቦቴዎች በዛሬው ዕለት በጸጥታ ኃይሎችና በህብረተሰቡ ጥቆማ ተወርሰዋል። የተወረሰው ነዳጅም በነዳጅ ማደያዎች በኩል እንዲከፋፈል መደረጉን ቢሮው አስታውቋል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ህግ አክብረው በማይሰሩና የክትትል ስራቸውን የማይወጡ የነዳጅ ካምፓኒዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውን ከቢሮው የተገኘው መረጃ ያመለክታል።
በአዲስ አበባ ወንዝ ውስጥ ለዋና የገባ የ12 ዓመቱ ታዳጊ ሕይወቱ ስለማለፉ ተሰምቷል። ወንዝ ውስጥ ውሃ ለመዋኘት ከገቡት ሁለት ዕድሜያቸው የ8 እና የ12 ዓመት የሆናቸው ታዳጊዎች መካከል የ12 ዓመቱ ታዳጊ ሕይወቱ ማለፉን የእሳትና አደጋ ስጋት አመራር ኮሚሽን ነው ያስታወቀው። አደጋው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ለቡ አርሴማ አካባቢ በሚገኝ ወንዝ ውስጥ የደረሰ ሲሆን የ12 ዓመቱ ታዳጊ ሕይወቱ ሲያልፍም የ8 ዓመቱ ታዳጊ በአካባቢው የነበሩ ሰዎች ባደረጉት ጥረት በሕይወት ማትረፍ መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። በተያዘው ሰኔ ወር ብቻ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ቀይ አፈር ተብሎ በሚጠራው አካባቢ ሁለት ታዳጊዎች ኳስ ለማውጣት ወንዝ ውስጥ ገብተው ሕይወታቸው ስለማለፉ መዘገባችን የሚታወስ ነው። ወቅቱ ትምህርት ቤት የሚዘጋበት በመሆኑ ታዳጊዎችና ሕጻናት ለጨዋታና ዋና ለመዋኘት በሚል ወደ ወንዝ የሚሄዱበት ሁኔታ ስለሚኖር ወላጆችና ማህበረሰቡ ልጆቹን በጥብቅ እንዲከታተሉና በከተማ ውስጥ የሚገኙ ወንዞች የሰዎችን እንቅስቃሴ እንዳይኖር በመከላከል የአካባቢው አስተዳደርና ህብረተሰቡ በጋራ እንዲሰራ አቶ ንጋቱ ጨምረው ለብስራት ሬዲዮ ተናግረዋል። ኢዜማ ብርሃኑ ነጋን በድጋሚ መሪው አድርጎ መርጧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በትላንትናው ዕለት እስከ መጨረሻ ባካሄደው አንደኛ መደበኛ ጠቅላላ ጉባኤው በየዘርፉ ተፎካካሪ እጩዎች ቀርበው የምረጡኝ ቅስቀሳ ካደረጉ በኋላ አሸናፊዎቹን እኩለ ሌሊት ገደማ ነው ያሳወቀው። በዚሁ መሰረት ፓርቲው ፕሮፌሰር ብርሃኑ ነጋን መሪ እና አርክቴክት ዮሐንስ መኮንን ምክትል መሪ አድርጎ መርጧል። ዶክተር ጫኔ ከበደና ዶክተር አማኑኤል ኤርሞ ደግሞ የፓርቲው ሊቀመንበርና ምክትል ሊቀመንበር ሆነው ተመርጠዋል። ኢዜማ አበበ አካሉ ዋና ጸሐፊ አድርጎ የመረጠ ሲሆን በሚስጥር በተካሄደው የድምፅ አሰጣጥ ስነ ስርዓት በሌሎችም ዘርፎች ፓርቲውን የሚመሩ አባላት ጭምር መርጦ መሰየሙን በማህበራዊ ትስስር ገጹ አስታውቋል። በሩሲያ ባለቤቴ ለቤተ ክርስቲያን የምትሰጠው ገንዘብ አማሮኛል ያለው ግለሰብ ቤተ ክርስቲያኑን ስለማቃጠሉ ተዘግቧል። የጋራ ገንዘባችንን ለአጥቢያ ቤተ ክርስቲያን ሲዋጣ ማየት ሰልችቶኛል ያለው አንድ ሩሲያዊ በንዴት የአምልኮ ቦታውን በእሳት አቃጥሏል። ባለፈው ሳምንት በሩሲያ ሴንት ፒተርስበርግ አውራጃ በፓርሎቮ መንደር ውስጥ በሚገኘው የቅዱስ ባሲል ቤተ ክርስቲያን ግለሰቡ የለኮሰው የእሳት ቃጠሎ በፍጥነት በመስፋፋቱ የእንጨት ጣሪያውንና የህንፃው ግድግዳ ላይ ጉዳት አድርሷል። ምዕመኑ እሳቱን ለማጥፋት ርብርብ ባያደርጉ ኖሮ የእሳት አደጋ ተከላካዮች እስኪደርሱ ድረስ ቦታው ሙሉ በሙሉ በእሳት ይወድም ነበር። በአካባቢው የሚገኙ የዜና ማሰራጫዎች እንደዘገቡት እንዲያም ሆኖ ግን ጉዳቱ ከፍተኛ ነበር ሲሉ ጽፈዋል። አብዛኞቹ የአካባቢው ነዋሪዎች የአምልኮ ቦታው በእሳት ሲቃጠል በእንባ ተሞልተው ታይተዋል። መጀመሪያ ላይ በርካቶች እሳቱ በኤሌክትሪክ መስመር ዝርጋታ የተነሳ ነው ብለው አምነው የነበረ ቢሆንም ፖሊስ ግን እውነተኛውን ወንጀለኛ ለማግኘት ብዙ ጊዜ አልፈጀበትም። የ36 ዓመቱ የአካባቢው ነዋሪ ከባለቤቱ ጋር በገንዘብ ተጣልቶ ቤተክርስቲያኗን ለመበቀል መወሰኑን ይፋ አድርጓል። የአራት ልጆች አባት የሆነው ግለሰብ ገንዘባችንን ሁሉ ለቤተክርስቲያኗ ታዋጣለች በሚል ባሳለፍነው እሁድ ጠዋት በመኪናው ውስጥ ቤንዚን በጣሳ በመያዝ እሳቱን እንዲነሳ አድርጓል ተብሏል። ተመልካቾች ለዕለቱ ለእናንተ ይሆናሉ ብለን መራርጠን ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በምሽት የዜና እወጃችን እስከምንገናኝ ድረስ መልካም የስራ ቀን እንዲሆንላችሁ እየተመኘን በዚሁ አበቃን።